السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የራይሳ ቲዩብ ቤተሰቦች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እንዴት ቆያችሁልኝ? ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ከብዙ መጥፋት በኋላ ተመልሼ መጥቻለሁኝ። ስለጠፋሁኝ በጣም ይቅርታ። ቪዲዮን like፣ share፣ subscribe እያደረጋችሁ ግቡ። ዛሬ በአዲስ ነገር መጥቼላችኋለሁኝ። እንግዲህ ለእናንተ ይጠቅማል፣ ከኔ ትምህርት ወስዱበታል ያልኩትን ነገር ቀርጻለሁኝ እና ዛሬም ያንን ነገር ላሳያችሁ ተመልሼ መጥቻለሁ ማለት ነው። እንግዲህ ዛሬ የምሰራላችሁ ቪዲዮ ለየት ያለ ነው። ከእስከ ዛሬው ከቤት ውጭ ነው ያለሁት፣ ሆቴል ውስጥ ነው ያለሁት። እንግዲህ ይጠቅማል ወይ የሚጠቅመውም ሊኖር ይችላል በሚለው ነው ይህን ቪዲዮ የምሰራው። ቪዲዮዬን like፣ share፣ subscribe አድርጉት እና ብዙ ሰው እንዲያይልኝ እፈልጋለሁ። ከቪዲዮ አንጻር የተለያዩ አስተያየቶች እንድሰጡ በምሰጣቸው ሀሳብ ላይ ሀሳብ እናንተም እንድሰጡኝና ለውሳኔ እንዲያግዘኝ እፈልጋለሁኝ እና የተለያዩ አስተያየቶቻችሁን እንድሰጡኝ ቪዲዮውን እስከ መጨረሻው አይታችሁ እና በመጀመሪያ እንግዲህ ወደ ሀሳቤ ከመሄዴ በፊት የት ነው ያለሁት ለሚለው አዲስ አበባ ሄጃለሁኝ። እሱንም ለምን እንደመጣሁ ምናምን የምነግራችሁ ይሆናል እና ሆቴል ውስጥ ነው ያለሁት። አድካሚ መንገድ ነው እንደምታውቁ ከኬሚሴ አዲስ አበባ ከብዙ አድካሚ መንገድ በኋላ እዚህ ደርሻለሁ። አልሐምዱሊላህ። ያረፍኩበትን ሆቴል የኢትዮጵያ ሆቴል ምን ይመስላል፣ በዚህ ሀብታሞች ሀገር ላይ አንድ የክፍለ ሀገር ሰው መጥቶ ምን አይነት ሆቴል ምን አይነት በስንት ብር ሊያገኝ ይችላል የሚለውን ሁሉንም የማሳያችሁ ይሆናል። በዛውም ስለ ሆቴል ታውቃላችሁ። እኔ ብዙ ሆቴል ተጠቃሚ አይደለሁኝም። ቪዲዮዬን like፣ share፣ subscribe አድርጉ። ለመጀመሪያ ጊዜ እንግዲህ ወጣ ብዬ ላሳያችሁ ነው። የመጣሁበትም ዓላማ ትልቅ ስለሆነ ያንንም በደንብ አሳያችኋለሁኝ። እንግዲህ ውጭ እየወጣሁ ለመቅረጽ ብፈራ ወይ ባልችል እዚህ ሆቴል እየመጣሁኝ ክፍሌ እየመጣሁኝ የምነግራችሁ ይሆናል ማለት ነው። የመጣሁበት process ኡ ምን እንደሚመስል እንዴት እንደማስጀምረው ምናምን የምነግራችሁ የማሳያችሁ ይሆናል ማለት ነው። ወደ ጉዳይ ከመግባቴ በፊት እስኪ ሆቴል ምን ትመስላለች፣ ስንት ብር ነው የምከፍለው ምናምን የሚለውን ላሳያችሁና ከዛ እነግራችኋለሁ ማለት ነው። ቪዲዮ like፣ subscribe አድርጉ። እሺ ተመልካቾቼ እንግዲህ የሆቴሌ መግቢያ በሯ ይቺ ናት። እዚህ ጋር ቴሌቪዥን ግን አትሰራም ብለዋል። ቴሌቪዥን እኔ እንደዚች ትንሽ ቴሌቪዥን ለመጀመሪያ ጊዜ ሳይ ብዙም አላጸዷትም። በጣም በቃ እንትን iPad ስልክ ነው የምታክለው ትንሽዬ፣ በቃ በጣም ትንሽዬ ቲቪ ናት። እዚህ ጋር ዊስፈር ምናምን ማስቀመጫው ነው፣ ግን ነቃቅለው ወስደውታል፣ ተበላሽቶ ነው አሉ። እንደዚህ ስትዞሩ ደግሞ አልጋ እዚህ ጋር ፎጣ አስቀምጠውልኛል። እዚህ ጋር ሻንጣ ያለ ትንሽ መቆየት አይቀርም አንድ 5 ቀን ምናምን። በነገራችን ላይ ለብቻ ያልመጣሁም የወንድሜ እሱ class ፊት ለፊት ያለ እና class ዋ እንግዲህ ይችን የመሰለች የአንድ ሰው አልጋ አለች። ሜትር ከ20 መሳቢያ አለ። ሌላ መሳቢያ ባዶ ነው። ያጸዱታል በደንብ ማለት ነው። እስኪ ደንባቸውን እናንብብ። ደንባቸው ምን እንደሚል እንግዲህ እዩት። በክፍሉ ውስጥ ያሉ ንብረቶች ከተበላሹ ከፋይ መሆንዎትን እናሳስባለን። ሲጋራ ማጨስ ክልክል ነው። ጫት መቃም ክልክል ነው። ላልተረከብነው እቃ ተጠያቂ አንሆንም። እሺ፣ ላላስረከብኩት እቃ እኔም ተጠያቂ አላደርጋችሁም። ጫት አልቅምም የለሁበትም። ሲጋራም አላጨስም የለሁበትም። መስበሪያ አይቀርም፣ ያው ከፋይ ነኝ ማለት ነው። መብራቷም ትሰራለች እንደምታዩት። የወንድሜን ክፍል ደግሞ አሳያችኋለሁ። የእሱ ትንሽ ሰፋ ይላል፣ የእኔ ትንሽ አነስ ትላለች። እሺ እንደምታዩት የወንድሜ class ደግሞ መጥቻለሁ። የእሱ class ደግሞ ምን እንደምትመስል የማሳያችሁ ይሆናል። ሁሉም ነገር ተመሳሳይ ነው። አልጋው በዚች መልኩ፣ ቴሌቪዥኗ እንደኔው ናት። በጣም ትንሽ ወይ ትንሽ ቲቪ ናት። ሽንት ቤቱ የእሱ በፊት ለፊቱ ነው ያለው እና ሻንጣው ይኸው ነው። እስኪ የእሱ ሽንት ቤት እንየለት። የእሱ ሽንት ቤት ደግሞ ሰፊ ነው፣ የኔ ጠባብ ነው። የእሱ መስተዋት ላለው ማለት ነው። እኔም ወንድም የሚመጣ ነው ለአንድ አላማ ነው፣ ለአንድ ጉዳይ ማለት ነው። እና ያንን ጉዳይ ልናስፈጽም መጥተናል ማለት ነው። ዱአ አድርጉልን በጥሩ ሁኔታ እንዲሄድልን። እና class የተመልሼ መጥቻለሁኝ። እና እንግዲህ የመጣሁበት ጉዳይ ምን ይመስላል የሚለው መጀመሪያ የሆቴሉን ስንት እንደያዘ ልንገራችሁ። ቆንጆ ቆንጆ class ኦች ናቸው። በቃ ምንም አያስፈልግም። በእርግጥ ከዚህም በላይ ተከፍሎበት የሚታደር አለ። ግን ለመኝታ ያክል ለአንድ ኢትዮጵያዊ በቂ ነው። ከበቂም በላይ ነው ለእኔ። 3 ቀንም እንደር 8 ቀንም እንደር።
በ500 ብር ነው የያዝናቸው። 500 500 ብር ለአንድ ቀን 24 ሰዓት ማለት ነው። እሺ ተመልካቾች፣ እንግዲህ ይታያችኋል ብዬ ተስፋ አደርጋለሁኝ። እንደምታዩት ሽቴ ለብሻለሁኝ፣ ቢጃማ መጥቼ ሻወር ወሰድኩ ቀያየርኩኝና በጣም ነበር የሞቀኝ። ቢጃማ በመፍትሄ ለብሻለሁኝ። እንደምታዩት በጣም በጣም ብርድ አለ። የያዝኩት አንድ ጃኬት ብቻ ነው። ይሄን የሚያክል ሻንጣ ይዤ leather ነው እሱም ይቀዛቀዛል፣ ብዙ አያሞቅም። የሚያሞቁ ጃኬቶች ብዙ ነበሩኝ፣ ግን ይሄን የያዝኩት ያንንም ለብሼዋለሁ ማለት ነው። በጣም በርዶኛል። እዚህ ውስጥ ነው መሰለኝ፣ ላውጣና ላሳያችሁ ምን እንደሆነ። በመጀመሪያ ቪዲዮ like፣ share፣ subscribe አድርጉልኝ። እንግዲህ የመጣሁት አዲስ አበባ ላይ መጣሽ ለሚለው የመጣሁት ይኸው surprise ምናምን ለማድረግ ብዬ ሳይሆን ከመጀመሪያው ቪዲዮ እንዲሆንልኝና ID ረዘም እንዲልልኝም ስለፈለኩኝ ነው። እና ደግሞ ለእናንተ ትምህርት ይሆናል ማለት ነው። አዲስ አበባ ሆቴል ስንት ስንት ይሆናል ምናምን የሚለውን ማለት ነው እናንተ እንድታማክሩኝ ምናምን ያልኳችሁ። እንግዲህ የመጣሁት አዲስ አበባ ፓስፖርት ለማውጣት ነው። ፓስፖርት እና የተለያዩ ነገሮችን ለማስፈጸም ነው። እሱም እንግዲህ ሳውዲ መምጣት አልችልም። የምችለው ወይ ዱባይ ነው ወይ ሌላ አረብ ኤምሬት ነው እንጂ ከሳውዲ ውጭ ማለት ነው። አረብ ኤምሬት ለመሄድ ነው። እና እናንተ እንድታማክሩ በመጀመሪያ እንግዲህ የልደት ካርድ እንደዚህ በግድ ከቀበሌ ከኬሚሴ ማለት ነው። ከዚህ ስትጀምሩ ያለው process ያለው መመላለስ አትጠይቁኝ። ይህንን ያገኘሁት በስንት መከራና ያው በሰው ላይ ነው ያም ሆኖ በራሴ ለብቻ አላገኘሁትም። በሰው ላይ በግድ የልደት ካርድ እንደምታዩት ተቀብያለሁኝ። እዛ ቀጥሎ ፓስፖርት ነው። ፓስፖርት ለመውሰድ ነው የመጣሁት ለማውጣት። ፓስፖርት አውጥቼ ቪዛ ከየት ሀገር ላስልክ፣ የትኛው ይሻላል? ኩዌት ይሻለኛል ዱባይ ለመስራት ማለት ነው። በህጋዊ ነው የሚሄደው አስተካክዬ እና የትኛው ይሻለኛል የሚለውን እንድታማክሩኝ ፈልጌ ነው የመጣሁት። እና እንግዲህ ለምን ትመጫለሽ፣ ለምን እዛው አትሆኝም፣ የተደላደለ ህይወት ምናምን እንዳትሉኝ፣ እንደዛ እንድትሉኝ አልፈልግም። ምክንያቱም እኔ የምፈልገው የትኛው ይሻላል የሚለውን እንድትነግሩኝ ብቻ ነው። እና እንግዲህ የመጣሁበት ምክንያት ይሄ ነው ማለት ነው። ያው ኢትዮጵያ ላይ ብዙ መኖር አትችሉም። ምክንያቱም ብዙ ሀገሯ ላይ ያው መስራት አይቻልም ምናምን። ለዛ ያለው አማራጭ ይኸው ሌላ ስደት መሞከር ነው። በፊት በህገ ወጥ ነበር፣ አሁን ግን በህጋዊ ስለሆነ ችግር የለውም። የትኛው አረብ ኤምሬት ልሂድ ከሳኡዲ ውጭ? ዱባይ ይሻለኛል ነው ኩዌት ይሻላል ነው ሌላ የት ነይ ትሉኛላችሁ እላለሁኝ። እና እንግዲህ ጉዳዩ ይህንን ይመስላል ማለት ነው። ቪዲዮዬን like፣ share አድርጉልኝ። ዩቲዩብን መስራት ፈልጋለሁ በደንብ ማለት ነው። እና እንግዲህ ያለውን process ደግሞ ይህንን የልደት ካርድ ለማግኘት ወላሂ በጣም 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 ብዙ ነው የለፋሁትኝ እና የተመላለስኩ፣ ግን በግድ በግድ መታወቂያ አገኘሁኝ። ያው በሀገሬ ላይ ማለት ነው። በግድ የልደት ካርድ አገኘሁኝ። እንግዲህ እምቢ አላልኩም እስከ መጨረሻው። ደግሞ መጨረሻ ላይ ያው አግኝቼዋለሁ። ግን እንደዛ መሆኑ በጣም ያሳዝናል በሀገሬ ላይ። እና ደግሞ አሁን ፓስፖርቱ እንዴት እንደማገኘው ለእናንተ ይጠቅማል ያልኩት ያ ነው። ምክንያቱም ሁሉም ኢትዮጵያዊ ሊኖረው ይገባል ብዬ የማስበው ነገር ስለሆነ ፓስፖርቱን እንዴት እንደማስጀምርና እንዴት እንደማወጣ፣ በስንት ብር እንደማወጣ፣ ድሮ ስንት ብር እንደነበረ፣ ስንት ብር እንደሚጨርስ ማለት ነው። አሁን ስንት ብር እንደሚጨርስ እነግራችኋለሁ ማለት ነው። ሌላም ቪዲዮ ሰራለሁኝ ከዚህ ቀጥሎ። እናንተ ቪዲዮ like፣ share፣ subscribe አድርጉት ብዙ ሰው ይየው እና ሌላ ቪዲዮ ላይ እንዴት እንደሆነ ፓስፖርቱ ሂደቱ ምን እንደሚመስል በደንብ አሳያችኋለሁ ኢንሻአላህ። እንግዲህ አዲስ አበባንም ዞር ዞር ብዬ ካየሁኝ የሚያሳያችሁ ይሆናል። ያ እንኳን መቻል አይመስለኝም። በጣም busy ነው የሚያደርገው ብለውኛል። ለ3 ቀን ነው ለ4 ቀን እንትን ፓስፖርቱ ብቻ ማለት ነው። ሌላውን ተው፣ ፓስፖርት ለማውጣት ብቻ 3 ቀን ወይ 4 ቀን ይወስድብሻል ብለውኛል። እንግዲህ ነገ ጠዋት ተንስቼ ከቻልኩ vlog ነገር ጀምሬ ጠዋት እዛም ያለውን ምናምን የቻልኩትን የማሳያችሁ ይሆናል። እንግዲህ በቀናነት አስተያየታችሁን comment ኣችሁን እንድታስቀምጡልኝ እፈልጋለሁኝ። ቪዲዮዬን ስላያችሁልኝ ከልብ አመሰግናለሁኝ። ሳትቆጡ አስተያየቶቻችሁን እንድትሰጡኝ ጠይቃለሁ ማለት ነው። ቻው። ስለምትከታተሉኝ ከልብ አመሰግናለሁ።